ሐምሌ 11 2014 በሸራተን አዲስ ስለተደረገው ህዝቡን ያላሳተፈ የመጅሊስ ምርጫ በተመለከተ ከአማራ ክልል እስልምና ጉዳይ ከፍተኛ ምክር ቤት የተሰጠ መግለጫ። ለዘመናት በተደረገ የቀደምት ሙስሊም አባቶች ትግል በ1968 የተመሰረተው የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ላለፉት በርካታ ዓመታት በየደረጃው በሚገኘው ሙስሊም ህብረተሰብ ቀጥተኛ ተሳትፎ በተካሄደ የተወካዮች የምርጫ ሂደት በመተካካት እስከ ሚያዝያ 2011 ዘርፈ ብዙ አገልግሎት ሲሰጥ መቆየቱ የሚታወስ ነው። ይሁንና ከ30 ዓመት ወዲህ በአቂዳ ለሁለት የተከፈለውን ሙስሊም ህብረተሰብ አንድ የሚያደርግ መጅሊስ ለመመስረት በሚል መነሻ ሀሳብ በኢፌዴሪ ጠቅላይ ሚኒስትር ከሁለቱም ወገኖች 9 አባላት ያሉት የጥናት ኮሚቴ ተሰይሞ በመጅሊስ አጠቃላይ ቁመናና ይዘት የጥናት ምክር ሀሳብ እንዲያቀርቡ ተልዕኮ የተሰጣቸው ቢሆንም፣ ሂደቱን በመቀየር ህጋዊ ሰውነት የነበረውን የጠቅላይ ምክር ቤቱን ስራ አስፈጻሚና 132 የጠቅላይ ምክር ቤት አባላትን በመበተን ሚያዝያ 23 2011 በሸራተን አዲስ በተካሄደው የዑለማዎች አውደ ጥናት በውስን ግለሰቦች ፍላጎት 26 አባላት ያሉት ጊዜያዊ የዑለማ ምክር ቤትና 7 የቦርድ አባላትን በመሰየም በ6 ወራት ውስጥ ምርጫ በማስደረግ ስልጣናቸውን ከህብረተሰቡ በቀጥታ ለሚመረጡ ተወካዮች እንደሚያስረክቡ ተልዕኮ የተሰጣቸው ቢሆንም፣ ይህ ተልዕኮ ለ3 ዓመታት ያህል ሳይፈጸም አፈንጋጭ ቡድን ግንቦት 18 2014 በሸራተን አዲስ ለብቻው ምርጫ በማድረግ ለበርካታ ጊዜ የተለፋበትን አንድነት አፍርሶታል። የተፈጠረውን አለመግባባት ለመፍታት ምንም እንኳን መንግስት በሃይማኖት ጣልቃ እንደማይገባ በኢፌዴሪ ህገ መንግስት የተደነገገ ቢሆንም፣ ጠቅላይ ሚኒስትሩ በ2014 ከተከበረው የአረፋ በዓል በፊት ከሁሉም አካላት የተውጣጡ ተወካዮችን በጽህፈት ቤታቸው በማወያየት በ10 ቀናት ውስጥ ከሁለቱም አካላት 150 150 ተሳታፊዎች በተገኙበት ጥፋቱንም ልማቱንም በመገምገም የጋራ መጅሊስ እንዲመሰረት መመሪያ መስጠታቸው የሚታወስ ነው። ይሁን እንጂ የስብሰባው ሂደት ጠቅላይ ሚኒስትሩ በሰጡት አቅጣጫ መሰረት እየሄደ ባለመሆኑ ከሁሉም ክልሎች የተወከሉ የሱፍያ ዑለማዎች ሐምሌ 10 2014 በጠቅላይ ምክር ቤቱ አዳራሽ ባካሄዱት ውይይት ሐምሌ 11 2014 ስለሚካሄደው ስብሰባ ከስብሰባው ጥሪ ጀምሮ ሰብሳቢው በማን እንደተጠራና ሰብሳቢው ማን እንደሆነ ባልታወቀበት በስብሰባው መርሃ ግብር ውይይት የሌለና ሱፊ ሰለፊ የሚባል እንደሌለ ለመሪነት የተያዙትን ሰዎች ብቻ አጽድቆ መውጣት መሆኑን ጉዳዩን በሚያስተባብሩ የመንግስት ባለስልጣኖች የተገለጸ በመሆኑ በጉዳዩ ላይ ሰፊ ውይይት ተደርጎበት በስብሰባው የተገኙት የሱፊ ተወካዮች ሐምሌ 11 2014 ስለሚካሄደው ስብሰባ ግልጸኝነት የጎደለው በመሆኑ መንግስት ቅድሚያ ሊያወያያቸው እንደሚገባ፣ ካልሆነ ግን ግልጽ ባልሆነው ስብሰባ እንደማይገኙ ባወጡት የአቋም መግለጫ ለመንግስት ጥያቄ ቢያቀርቡም፣ ይህን የብዙሃኑን ሙስሊም ጥያቄ ክብር ሳይሰጠው ሐምሌ 11 2014 እነ ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስና የነባሩ ሙስሊም ህብረተሰብ ተወካዮች ባልተገኙበት ከ200 በላይ ተጋባዥ እንግዶችንና አዘጋጆችን በማካተት 261 ምልአተ ጉባኤ ተሟልቷል በሚል በሚዲያ ጭምር በማስወራት ከዛም አልፎ ያለ አስረካቢ ቢሮ በመግባት መግለጫ መስጠት የተደረገው አስነዋሪ ድርጊት በህግም በባህልም በሸሪዓም ተቀባይነት የሌለውና በመጅሊስ ታሪክ የማይረሳ እጅግ አሳፋሪ ተግባር ነው። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ላለፉት 3 ዓመታት ከአጥኚ ኮሚቴ አደረጃጀት ጀምሮ የሚያዝያ 23 2011 የሸራተን አዲስ የጊዜያዊ የዑለማ ምክር ቤትና የቦርድ አባላት ውክልና ህጋዊነት እንዳልነበረው ለበርካታ ዓመታት በምርጫ ሂደት የመጣው የመጅሊስ መዋቅር አሁንም ወቅቱን በሚዋጅ የአሰራርና የመተካካት ሂደት በምርጫ እንዲፈጸም በመርህ ላይ ተመስርተን ስናመለክትና ስንታገል የቆየን ቢሆንም ሰሚ አካል ባለመገኘቱ ሂደቱ አሁን ካለበት ደረጃ ላይ ሊደርስ ችሏል። ከሐምሌ 11 2014 የአንድ ቡድን የእርስ በርስ ሹመት በኋላም ሂደቱ ትክክል አለመሆኑን ለሚመለከታቸው አካላት እያሳወቅን የቆየንና ህዝበ ሙስሊሙ በሁሉም አካባቢ ተቃውሞውን እያሰማ የሚገኝ ቢሆንም በፌዴራል መንግስት በኩል ጉዳዩ ትኩረት ሊሰጠው አልቻለም።
ራሱን የጠቅላይ ምክር ቤት አመራር አድርጎ የሰየመው ቡድን ነሐሴ 12 2014 ባወጣው መግለጫ ከነ ሙፍቲ ሀጂ ዑመር ኢድሪስና ስራ አስፈጻሚዎች ጋር ህጋዊ ርክክብ እንዳላደረገ ህገወጥነቱን ራሱን ባረጋገጠበት መግለጫው ሌሎች ያልተደራጁ የሚላቸውን ክልሎች በህገ ወጥ መንገድና በግለሰቦቹ ፍላጎት እናደራጃለን በማለት ህዝብን በሚዲያ ጭምር በማደናገር ነሐሴ 12 2014 በባህር ዳር ከተማ ላይ መፈንቅለ መጅሊስ ለማድረግ የተደረገው ሙከራ በሰላም ወዳዱ የባህር ዳር ከተማ ህብረተሰብና በሚመለከታቸው አካላት ርብርብ እንዲከሽፍ ተደርጓል። ወደፊትም እንዲህ አይነት ለግጭት የሚዳርግ፣ ህብረተሰቡን የሚያሸብር፣ የግል ፍላጎትን ለመጫን የሚደረግ ማንኛውም እንቅስቃሴ የክልሉ እስልምና ጉዳይ ከፍተኛ ምክር ቤት በቀላል የማይመለከተውና በምክር ቤታችን መተዳደሪያ ደንብ መሰረት በህግ ተጠያቂ የምናደርግ መሆኑን በጥብቅ እናስታውቃለን። ስለሆነም የአማራ ክልል እስልምና ጉዳይ ከፍተኛ ምክር ቤት ስራ አስፈጻሚ በቀን 13 12 2014 ባካሄደው ስብሰባ የሀገራዊ መጅሊስ ያለበትን ሁኔታ በጥልቀት ከገመገመ በኋላ የምክር ቤቱን አቋምና ዘላቂ መፍትሄዎችን በማካተት ባለ 5 ነጥብ የአቋም መግለጫ አውጥቷል። 1. ሐምሌ 11 2014 በሸራተን አዲስ የተደረገው የምርጫ ሂደት የአንድ ቡድን ሰዎች ብቻ ተሰብስበው ያካሄዱት ምርጫ በመሆኑ የምርጫውን ውጤት የማንቀበለው መሆኑን እናሳውቃለን። 2. በ2005 በተካሄደው የእስልምና ምክር ቤቶች ምርጫ የክልላችን 88 የጉባኤ አባላት፣ 11 ከሁሉም ዞን የተወከሉ ስራ አስፈጻሚ ያሉት ሲሆን ግንቦት 30 2014 በባህር ዳር ከተማ በተካሄደው 15ኛ መደበኛ ጠቅላላ ጉባኤ በተላለፈው ውሳኔ መሰረት የመተካካት ሂደት በህጋዊ አሰራርና ሁሉም ሙስሊም ህብረተሰብ ያሳተፈ የምርጫ ደንብ ተዘጋጅቶ በዑለማዎች የበላይነት ሀገር አቀፍ አጠቃላይ ምርጫ እንዲደረግ እየጠየቅን የአማራ ክልል እስልምና ጉዳይ ምክር ቤት ስራ አስፈጻሚ በዚህ ሂደት ተመርጠው ለሚመጡ የሙስሊም ተወካዮች ኃላፊነታችንን በሰላማዊ መንገድ ለማስረከብ ዝግጁ መሆናችንን እንገልጻለን። 3. የፌዴራል መንግስት ባለፉት 3 ዓመታት ለ6 ወር በሚል ወደ 3 ዓመት፣ አሁን ደግሞ ህዝብ ያልመረጣቸው ቡድኖች በራሳቸው ፍላጎት ብቻ ለቀጣይ 3 ዓመት የስልጣን ዘመን ለመቆየት እየተደረገ ያለውን የአንድ ቡድን የበላይነት በማንገስ ለ1443 ዓመት የቆየውን እስላማዊ አስተምህሮት ለማዳከም የሚደረገው እንቅስቃሴ ተገቢ ባለመሆኑ ሂደቱን እንደገና በፍትሐዊነት እንዲመለከተውና መላውን ሙስሊም ህብረተሰብ ያሳተፈ በህጋዊ ምርጫ የእስልምና ምክር ቤቶች እንዲመሰረቱ መንግስት ህገ መንግስታዊ ድንጋጌዎችን መነሻ በማድረግ ኃላፊነቱን እንዲወጣ አጥብቀን እንጠይቃለን። 4. የአማራ ብሔራዊ ክልል መንግስት በፌዴራል የተደረገው ህገወጥ መጅሊስ ምርጫ ህግን ያልተከተለ በመሆኑ በአማራ ክልል ተመሳሳይ ድርጊት እንዳይፈጸም ህግና ስርዓት እንዲከበር አስፈላጊው ሁሉ እንዲደረግ እናሳስባለን። 5. መላው ሙስሊም ህብረተሰብ ከአሁን በፊት በነበረው የመጅሊስ የምርጫ ሂደት ህጋዊና ሁሉን ያሳተፈ መጅሊስ እንዲመሰረት ተደርጓል። ይሁንና አሁን የተፈጠረው ችግር የተቋም ብቻ ሳይሆን በዲናችን ላይ የተደቀነ ችግር መሆኑን በመገንዘብ ዑለማዎች፣ ወጣቶች፣ ምሁራንና መላው ሙስሊም ህብረተሰብ ቅድሚያ ለመርህና ለአሰራር ትኩረት በመስጠት የሚቻለውን ሁሉ በማድረግ ጠንካራ ተቋም እንዲመሰረት ከምንጊዜውም በላይ ኃላፊነታችሁን እንድትወጡ ጥሪያችንን እናቀርባለን። የአማራ ክልል እስልምና ጉዳይ ከፍተኛ ምክር ቤት ስራ አስፈጻሚ፣ ነሐሴ 13 2014፣ ባህር ዳር።